የሰው ልጅ እጅግ አስደናቂ የሥራ ፈጠራዎችን ፈጥሯል። በምድር ላይ ከነበረበት ጊዜ ጀምሮ ታላላቅ ሀሳቦችን በማፍለቅ የሰውን ልጅ ኑሮ የሚያቀሉ አስደናቂ መሳሪያዎችን ፈልስፏል። ከድንጋይ ዘመን አነስተኛ የእጅ መሳሪያዎች አንስቶ ዛሬ እስከሚጠቀምባቸው መንኮራኩሮች፣ የኤሌክትሪክና የበይነ መረብ የፈጠራ ውጤቶች ድረስ በጠበብቶች ተሰርተዋል። ፈጠራዎቹም ዛሬ የምንኖረውን የሰው ልጅ ሕይወት ቀላልና ምቹ አድርገዋል። ህትመት ዓለምን በአስደናቂ ሁኔታ ከቀየሩ ብዙ ፈጠራዎች መካከል አንዱ ሲሆን እንደ አውሮፓ አቆጣጠር በ105 በቻይና ወረቀት እንዲሁም እንደ አውሮፓ አቆጣጠር በ1440 ዓመተ ምህረት አካባቢ በጀርመናዊው ዮሐንስ ጉተንበርግ ዘመናዊ የማተሚያ ማሽን መፈጠሩ የሰው ልጅ ሕይወትን በከፍተኛ ደረጃ ወደፊት አራምዷል። ምክንያቱም እውቀት ኃይል ነው እንደሚባለው የማተሚያ መፈልሰፍ ትምህርትና እውቀትን ከመቼውም ጊዜ በበለጠ እና ፍጥነት ለማዳረስ ረድቷል። እውቀት፣ አስተሳሰብና ሃይማኖቶችም በስፋት ለማሰራጨት አስችሏል። ማተሚያ ከፍተኛ መጠን ያለው የጽሑፍ ቅጂ በአንድ ጊዜ እንዲታተም በመፍቀድ በህብረተሰቡ ላይ ትልቅ አዎንታዊ ተጽዕኖ አለው። ማተሚያ መረጃን በዓለም ዙሪያ በፍጥነት፣ በጥራትና በቀላሉ የማሰራጨት ሁኔታን ያፋጥናል። በእጅ የተጻፉ የባህል፣ የቋንቋና ሳይንሳዊ መረጃዎች ውድ ጊዜ የሚወስዱና ለመድረስ አስቸጋሪ ናቸው። ይህም ብቻ ሳይሆን በሰው በመገልበጥ ሂደት ለስህተት ሊጋለጡ ይችላሉ። ማተሚያ ለዘመናዊው የመገናኛ ብዙሃን አጠቃቀምም በር ከፋች ነበር ብሎ መውሰድ ይቻላል። ኢትዮጵያውያን ቆዳ ፍቀው፣ ቀለም በጥብጠው፣ ብዕር አዘጋጅተው በራሳቸው ፊደልና በሀገር በቀል እውቀት እጅግ አስገራሚና አስደናቂ መጽሐፎችን አትመዋል። እጅግ ውስብስብ የሆኑ እውቀቶችን፣ ታሪክን፣ ባህልንና ቋንቋን ከትውልድ ትውልድ እንዲሸጋገር አስችለዋል። ማንበብና መጻፍ ተምረዋል፣ አስተምረዋል። ነገር ግን ይህ የአጻጻፍ ሁኔታ አድካሚ፣ ረጅም ጊዜ የሚወስድ፣ ውድና በአንድ ጊዜ በቀላሉ ለብዙ ማህበረሰብ ለማድረስ ከባድና አዳጋች ነበር። ይህም ትምህርትን ለሁሉም የህብረተሰብ ክፍል በማስፋፋት በእውቀት፣ በክህሎትና በስነ ምግባር የበለጸገ ማህበረሰብ ለመገንባት አስቸጋሪ ያደርገዋል። ኢትዮጵያውያን ዓለም ከደረሰበት የቴክኖሎጂ እድገት ተቋዳሽ ለመሆን በተለያየ ጊዜና ቦታ ዘመናዊ የህትመት ቴክኖሎጂዎችን ተጠቅመዋል። የሀገራችን ዘመናዊ የህትመት ኢንዱስትሪ የመጀመሪያው ማተሚያ ድርጅት እንደ አውሮፓ አቆጣጠር በ1847 ዓመተ ምህረት ብናኩሪ በተባለ ቄስ በምጽዋ በአሁኑ ኤርትራ ከተቋቋመበት ጊዜ ይጀምራል። ብርሃንና ሰላም ማተሚያ ድርጅት በኢትዮጵያ ካሉ ማተሚያ ቤቶች በግንባር ቀደምትነት ከሚጠቀሱ አንዱ ነው። ድርጅቱ ለሀገራችን ባለውለታ ከሆኑ ተቋማት መካከል አንዱ ነው። አሁን የሰማችሁት የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ብርሃንና ሰላም ማተሚያ ድርጅት የ100ኛ ዓመት ምስረታ በዓሉን አስመልክቶ ባዘጋጀው መጽሔት ላይ ካሰፈሩት የእንኳን አደረሳችሁ መልእክት የተቀነጨበ ነው።